ሶማሊያን ያስደነገጠው ድንበር አልፎ የገባው የኢትዮጵያ አስፈሪው ጦር። አፍሪካውያን ግጭት በበዛበት እንዲሁም አሸባሪዎች በዝተው ሰላም በሌለበት የሀገራችን ሰንደቅ ዓላማ አንግቦም በኩራት የሚራመደውን ግዙፍ ተሰላፊ ጦር ሲያዩ ሰላም ይሰማቸዋል። ምክንያቱም ሰላማቸውን የሚጠብቅላቸው የሰላም ዘብ መጥቷልና። ይህን ያነሳነው ያለ ምክንያት አይደለም። ይልቁንም በዛሬ ዝግጅታችን ሶማሊያውያንንና የሶማሊያን መንግስት ያስደነገጠውን የሶማሊያን ድንበር አልፎ ገብቷል ስለተባለው ግዙፍ የኢትዮጵያን ጦር የምናስቃኛችሁ ስለሆነ እንጂ። በቆይታችንም ይህ የሀገራችን ሰራዊት ድንበር አልፎ የገባው ለምንድን ነው? በየት በኩል ገባ? ከመቼውም ጊዜ በላይ ውጥረት በነገሰበት ምስራቅ አፍሪካ የመግባታቸው አንድምታ ከሶማሌላንድ የወደብ ስምምነት ጋር እንዴት ይፈታል? የሚሉትንና ሌሎችንም ከዚሁ ጋር የተያያዙ መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩም። ወደ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት መረጃዎች እንዲደርሱት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። በወታደር አስተዋጽኦ 16 ሀገራት፣ ሌሎች 25 ሀገራት ደግሞ በሎጂስቲክና በሕክምና አገልግሎቶች በተሳተፉበት በኮሪያ ልሳነ ምድር ለመጀመሪያ ጊዜ የተሳተፈው የኢትዮጵያ ሰላም አስከባሪ ኃይል የፈጸመው ተጋድሎም ቀላል አልነበረም። ክስተቱ የኮሪያ ዘማቾች እየተባሉ ታሪክን የምናይባቸው ምስሎቻችን ናቸው። በዘመቻውም 3518 የኢትዮጵያ ሰላም አስከባሪ ሰራዊት በሶስት የተለያዩ ዘርፎች የተሳተፈ ሲሆን 238 ውጊያዎችንም በማድረግ ዓለም አቀፋዊ ወታደራዊ ግዳጁን መወጣት ችሏል። ታዲያ አሁንም የአንዲትን ሀገር ውስጣዊ ሰላም ከማስከበር በተጨማሪም ለቀጠናው፣ ለሀገሪቱ ብሎም ለዓለም ሰላም መረጋገጥ የሚጠበቅበትን አስተዋጽኦ ማድረጉን ቀጥሎበት ዛሬም በሶማሊያ ምድር ላይ በብዛት የሚገኙት የኢትዮጵያ የቁርጥ ቀን ልጆች ናቸው። እኒህ የሀገራችን የመከላከያ ሰራዊት ሶማሊያን ሊቀራመቷት ከሚፈልጓት ከጅብ መለስ ከሚሉ ኃይላት ጋር ፊት ለፊት በመጋፈጥ አትርፈዋታል። ከነዚህም መካከል አልሸባብ አንዱና ሞቃዲሾን መናገሻው ለማድረስ የሚታትል ኃይል ነው። ታዲያ የዚህ የሀገራችን ግዙፍ ጦር ውለታው ተረሳና በሶማሊያና በሶማሊያውያን ዘንድ እንዲወጣ ቀነ ቀጠሮ ተይዞለት እያለ ነገር ግን ሰሞኑን በወር ሁለት ጊዜ የሀገራችን በበርካታ ፓትሮል እንዲሁም በርካታ ሰንደቅ ዓላማችንን አንግበው ወደ ሶማሊያ ሂራን በምትባል አዋሳኝ ቦታ ዘልቀው ሲገቡም ተስተውለዋል። እኛም በዛሬ ዝግጅታችን ይህንኑ የመግባታቸውን ሚስጥር የምናስቃኛችሁ ይሆናል። በድጋሚ አብራችሁን ቆዩም። በመቶዎች የሚቆጠሩ የሀገራችን ኢትዮጵያ ወታደሮች በአንድ ወር ለሁለተኛ ጊዜ ኢትዮጵያንና ሶማሊያን በምታዋስናት ሂራን ክልል በገፍ ሲገቡ ተስተውለዋል። ታዲያ ገፈቱ ምስራቅ አፍሪካን ያዳረሰው የሁከቱ ሀገራት ሰጣ ገባ ሶማሊያውያንን የኢትዮጵያ ሰራዊት ድንበራቸውን አልፎ ሲያዩም በድንጋጤ ውስጥ ይገኛሉ። በተለይ ደግሞ ለምን እንደገባ ከሶማሊያ ፌዴራላዊ መንግስትም ይሁን ከሂራን ክልል መንግስታት የተሰጠ መግለጫ ስለሌለ ቢደነግጡም አይፈረድባቸውም። በሂራን ክልል በሚገኙ ግዛቶች የሀገራችን ሰራዊት እየተንሰራፋ እንደሆነ መረጃዎች ያሳያሉ። እነዚህ ወታደሮች ወደ ሂራን የገቡበት ትክክለኛ ዓላማ እስካሁን ይፋዊ መግለጫ ስለሌለም እስካሁን ድረስ በሚስጥር የተሸፈነ ሲሆን፣ ነገር ግን የኢትዮጵያ ጦር ወደ ክልሉ ሲገባ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ነው። ሚስጥራዊ ምንጮች እንደሚጠቅሙት እነዚህ ወታደሮች የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አካል ሆነው በሂራን የሰፈሩትን የኢትዮጵያ ወታደሮችን የማጀብ ኃላፊነት እንደተሰጣቸው እየተነገረ ይገኛል። ባለፈው ወር ሀገራችን ኢትዮጵያ የባህር በር ለማግኘት ራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር የፈጸመችው ስምምነት መቃቃሪያ ማጠው የሁለቱ ሀገራት ጀርባ መሰጣጣትን ተከትሎ ሶማሊያ ከግዛቴ እንዲወጣልኝ ስትል ማወጇ ይታወቃል። ይህን የኢትዮጵያን ሰራዊት ከግዛቱ የማስወጣት ውሳኔ አንድም የጦርነት ጉሰማ የመጀመሪያው አካል እንዳይሆን ምስራቅ አፍሪካን አስግቷል። ምክንያቱም የኢትዮጵያ ሰላም አስከባሪ ሰራዊት በሀገሪቱ እያለ ጦርን መስበቅ ራስን በራስ እንደማጥፋት ይቆጠራል። ምክንያቱም ደግሞ ከሶማሊያ ዜጎች ወታደሮች ይልቅ የሀገራችን ኢትዮጵያ የሰላም አስከባሪዎች በሶማሊያ በቁጥር ይበልጣሉና። ይህም ሁኔታ የኢትዮጵያ ሰላም አስከባሪ መፈንቅለ መንግስት ያደርጋል የሚል ፍርሃት የወለደው ስጋት የሶማሊያ መንግስት ውጥረት ውስጥ ገብቷል። ታዲያ በዚህ የተደናገጠው የሶማሊያ መንግስት የአፍሪካ ሰላም አስከባሪ ህብረት የኢትዮጵያ ሰራዊት በቀጣዩ ዓመት እንዲወጣ ቀነ ገደብ ማስቀመጣቸውን ተከትሎ በቆይታቸው እንከን እንዳይደርስባቸው ከጀርባቸው ይህንን ሰራዊት የሚጠብቁም ደግሞ አሁን ሶማሊያውያንን እያስደነገጠ ያለውን ሰራዊት ወደ ሂራን ክልል ማስገባቷ እንደሆነ ነው መረጃዎች የሚጠቁሙት። የኢትዮጵያ ሰራዊት በተከሰተባቸው አካባቢዎች ያሉ ነዋሪዎች በወታደርና በወታደራዊ ተሽከርካሪዎች ብዛት ከፍተኛ ስጋት መውደቃቸው ተገልጿል። የሶማሊያ ማህበረሰብ እነዚህ የኢቲኤምኤስ ኦፕሬሽን አካል አይደሉም ተብለው የሚታመኑት እነዚህ ከፍተኛ ቁጥር ያላቸው ወታደሮች ወደ ሂራን ክልል ለሁለተኛ ጊዜ መግባታቸውን አስመልክቶም ከሶማሊያ ፌዴራል መንግስትም ሆነ ከሂራን ክልል አስተዳደር የተሰጠ ምንም አይነት ይፋዊ መግለጫ ባለመኖሩም ጭንቀታቸው በቀላሉ የሚታይ ነገር ባይሆንም የኢትዮጵያን ሰላም አስከባሪ በሶማሊያ ከጀርባ ሆነው የሚጠብቁም አጃቢዎች እንደሆኑ መረጃዎች ያትታሉ። ከሰራዊቱ እንቅስቃሴ በተጨማሪ በሺዎች የሚቆጠሩ የሶማሌላንድ ወታደሮች በቅርቡ ለወታደራዊ ስልጠና ወደ ኢትዮጵያ መግባታቸው ይታወቃል። ይህ የመግባቢያ ስምምነት ሰነዱን ተከትሎ ወታደራዊ ትብብርን ለማጠናከር ያለመ መከላከያ ስምምነት አካል ነው። የእነዚህ ወታደሮች መገኘት በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ እያሻከረ ሲሆን፣ ሶማሊያም ኢትዮጵያ ሉዓላዊነቴን እየናደች ነው ስትል እየከሰሰች ትገኛለች። ከሶማሌላንድ ጋር የመግባቢያ ስምምነት ከተደረሰበት ጊዜ ጀምሮ የሁለቱ ሀገራት ግንኙነት በመበላሸቱም ዲፕሎማሲያዊ ውጥረቶችና የክስ ቅስቀሳዎችን ሰንዝሯል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሶማሊያ የግዛት አንድነት ስጋት ላለ ተብሎ ለሚታሰበው ምላሽ በኢትዮጵያ ላይ ፖለቲካዊና ወታደራዊ ማረጋገጫዎችን በንቃት ሲፈልጉ ቆይተዋል። የኢትዮጵያ ወታደሮች በሶማሊያ በተለይም በሂራን ደቡብ ምዕራብና ጁባላንድ ግዛቶች መኖራቸው በአልሸባብ ታጣቂዎች ይደርስ የነበረውን ስጋት ለመከላከል ወሳኝ ሚና ነበረው። የእነዚህ ኃይሎች መውጣት አማጺዎች ሊጠናከሩበት የሚችሉበትን የደህንነት ክፍተቶችን ይፈጥራል ብለው አሜሪካ ሳትቀር ስጋቷን መግለጿ ይታወቃል። የሶማሊያ አጋሮች ግብጽ፣ ጅቡቲ፣ አዲሷ ሙሽራ ኤርትራ፣ ቱርክ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአረብ ሊግ የሶማሊያን የግዛት ይዞታዋን ለማስጠበቅ የምትወስደውን አቋም ይደግፋሉ። ታዲያ እኒህ ሁነቶች ተደምረውና ተባዝተው ሶማሌላንድም የገፈቱ ቀማሽ ናትና በርካታ ወታደሮቿን ለስልጠና ወደ ሀገራችን መላኳ ይታወቃል። ሶማሊያና ኤርትራ ወታደራዊ ድጋፎችን ባጠናከሩበት ሁኔታ ሀገራችን ኢትዮጵያና ሶማሌላንድም መሰል መረዳዳቶች እየተገበሩ ይገኛሉ። ታዲያ በዚህም ምክንያት የሶማሌላንድ መንግስት በኤርትራ ያለውን ኃይል የሚገዳደር ኃይል መገንባት ስላለባት ጦሯን ወደ ኢትዮጵያ ለስልጠና በገፍ መላኳ ይታወቃል። ታዲያ ይህ ጉዳይ ሁለቱ ሀገራት ምን ያህል ስር እንደሰደዱ የሚያሳይ ተግባር ሆኗል። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ መግባታቸውን ወጥተውም ሶማሌላንድና ስምምነቱን የሚጋፋ አንዳች ነገር ለማክሸፍ ሁነኛ መፍትሄ ነው። በመንግስት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ የሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ አሳይቷል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ እስማኤል ለስልጠና የሚጓዙትን ሰልጣኞች መሸኘታቸውን ይኸው የመንግስት ሚዲያ በዘገባው ገልጿል። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም ከሶማሌላንድ በኩልም እንዲሁ የሰራዊቱ አባላት ቁጥር በሺዎች የሚቆጠሩ ከማለት ውጪ ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጃሌ የተባለች የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ አሳይቷል። ይህንን ጉዳይ በተመለከተ ከኢትዮጵያና ከሶማሊያ መንግስታት በኩል እስካሁን የተባለ ነገር የለም። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት አድርገው እንደነበር ይታወሳል። ይህ ውሃ ቅዳ ውሃ መልስ የሆነ የምስራቅ አፍሪካ ነገር ወደ ለየለት ቁርቁስ ውስጥ የመግባት አዝማሚያ እየታየበት ይገኛል። በተለይም ሶማሊያና ኤርትራ እየሄዱበት ካለው መንገድ አንጻር ሁኔታውን የበለጠ በአንክሮ እንዲታይ ግድ ይላል ያስቻለ ጉዳይ ነው። ያም ሆነ በኢኮኖሚ የደቀቀው ምስራቅ አፍሪካ ጦርነት ተጨምሮበት በእንቅርት ላይ ጆሮ ደግፍ እንዳይሆን ዓለምን በተለይም አፍሪካን ያሰጋ ጉዳይ ነው። ውድ የቻናላችን ተከታታዮች፣ የዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን እያልን የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።